بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አርበዑን ነወያ ሰላሰቱል ኡሱል ይህንን ይመስላል፣ አይተናል። አሁን ደግሞ ወደ አርበዑን ነወያ ደርሳችን እንጀምራለን። الحديث الرابع عشر ይላል። 14ኛው ሐዲስ ላይ ነው ያቆምነው። እሺ፣ عن ابن مسعود፣ ዓብዱላህ እብን መስዑድ በዘገበው ሐዲስ፣ رضي الله تعالى عنه፣ አላህ መልካም ስራውን ይውደድለትና ዓብዱላህ እብን መስዑድ እንዲህ ይላል። قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ ብለዋል። لا يحل አይፈቀድም፣ ደሙ ሐላል አይደለም ማለት ነው። دم امرئ مسلم፣ ሙስሊም የሆነ፣ لا يحل አይፈቀድም፣ ሐላል አይደለም፣ دم امرئ مسلم፣ የሙስሊም ሰው፣ امرئ ሰው ለማለት ነው። مسلم ሙስሊም የሆነ ሰው እኮ ደሙ አይፈቀድም፣ إلا ቢሆን እንጂ፣ بإحدى ثلاث በሶስት ነገሮች ቢሆን እንጂ። عفوا፣ በሶስት ነገሮች ቢሆን እንጂ የሙስሊም ደም አይፈቀድም። አንደኛው ምንድነው? الثيب الزاني፣ الثيب ያገባ ሆኖ الزاني ዝሙተኛ፣ والنفس بالنفس ነፍስ በነፍስ፣ والتارك ሶስተኛው ደግሞ የተወነው لدينه ሃይማኖቱን፣ المفارق የበተነ ነው፣ للجماعة ጀማዓን የበተነ። رواه البخاري ومسلم፣ ቡኻሪና ሙስሊም ነው ሐዲሱን የዘገቡት። ስለዚህ ዓብዱላህ ብን መስዑድ በዘገበው ሐዲስ ነቢያችን صلى الله عليه وسلم እንዲህ ይላሉ። ነቢያችን صلى الله عليه وسلم እንዲህ ይላሉ። لا يحل አይፈቀድም፣ دم ደም امرئ مسلم፣ ሙስሊም የሆነ ሰው ደሙ አይፈቀድም፣ إلا ቢሆን እንጂ፣ بإحدى ثلاث በሶስት ነገሮች ቢሆን እንጂ፣ ሶስት ነገሮች ካልተገኙበት በስተቀር የሙስሊም ደም ክልክል ነው፣ አይነካም ማለት ነው። الثيب الزاني አንደኛው የመጀመሪያው الثيب ያገባ ሆኖ الزاني ዝሙት የሚሰራ። ስለዚህ ያላገባ ዝሙት የሰራ ሰው ይገረፋል። ሚስት ኖሮት ዝሙት የሰራ ሰው ይገደላል በሸሪዓችን ማለት ነው። ስለዚህ አሁን ምንድነው የሚለው? ሙስሊም ደሙ አይነካም። ከዚህ በፊት ትዝ የሚላችሁ ከሆነ እዚሁ አርበዑን ነወያ ስንቀራ ነቢያችን صلى الله عليه وسلم لا إله إلا الله محمد رسول الله ያለ ሰው ከላይ እስልምና እስካሳየ ድረስ አንነካውም إلا بحق الإسلام ብለን ነበረ፣ በእስልምና ሕግ ቢሆን እንጂ። ስለዚህ ይመጣል ያልነው ይሄ ነው አንዱ። ስለዚህ ሙስሊም ሆኖ لا إله إلا الله محمد رسول الله እያለ ደሙ ሊነካ የሚችልበት ምክንያት ሶስቱ ምክንያቶች እነዚህ ናቸው። ሌሎችም ምክንያቶች አሉ። ሶስቱ ምክንያቶች ግን አንዶቹ የትኞቹ ናቸው? እነዚህ ናቸው ማለት ነው። አንደኛው ሚስት ኖሮ ዝሙት የሚሰራ ሰው በድንጋይ ተቀጥቅጦ ይገደላል። والنفس بالنفس ነፍስ በነፍስ። ነፍስ በነፍስ ማለት ምን ማለት ነው? የሰው ህይወት ያጠፋ የእሱም ህይወት ይጠፋል። ሰው የገደለ አውቆ ስራዬ ብሎ የገደለ ሰው ይገደላል። በስህተት የገደለ ሰው ካሳ ይጠየቃል። ስራዬ ብሎ ግን አውቆ እያወቀ ወይ በችልተኝነት ራሱ በችልተኝነት የገደለም ይገደላል ማለት ነው። ለምሳሌ መኪና ሾፌር ሆኖ መጠንቀቅ እያለበት ዝም ብሎ በችልተኝነት እየሄደ ሰው ቢገል እሱም ይጠየቃል ማለት ነው። በስህተት የገደለ ሰው ግን በስህተት የገደለ ካሳ ይጠየቃል ማለት ነው። والتارك ሶስተኛው ደሙ የማይጠበቀው ማን ነው? والتارك لدينه ሃይማኖቱን የተወሰው፣ ሃይማኖቱን የተወሰው ይገደላል። ሙስሊም የነበረ የከፈረ ይገደላል። ልክ አገሮች አገራቸው መጥቶ ሰላይ ሲያገኙ እንደሚገድሉት ሁሉ ይሄ የሚያሳፍር ነገር የለውም። ገባችሁ አይደለ? ሁሉም አገር የራሱ እንደሚጠነቀቀው ሁሉ እስልምናም አለው የራሱ። ይሄ እስልምናን የሚያስደፍር ነገር ስለሆነ አንድ ሰው ሙስሊም የነበረ ሰው የከፈረ በሸሪዓችን ይገደላል ማለት ነው። المفارق የሚበትን للجماعة ጀማዓን የሚበትን፣ ጀማዓን የሚበትን ይገደላል። ጀማዓን የሚበትን ማለት ሙስሊሞች አንድ ሆነው በአንድ መንግስት እየተዳደሩ እየኖሩ ሽፍታ የሚሆን ሰው፣ ሽፍታ የሚከትር፣ ሽፍታ ሆኖ ሰዎች የሚገድል ወይ ደግሞ ከመንግስቱ አምጾ የሚወጣ ካለ ግደሉት፣ ሐቅ የሚናገር ምን ይበል ይገደላል ማለት ነው በሸሪዓችን። ስለዚህ አንድ አገር ሁነው አንድ እየኖሩ ከነሱ ተበትኖ የሚወጣ ሰው ካለ ምን ይደረጋል? የሚበትናቸው እሱ ጥይት ይዞ ሊወጣ ይችላል፣ ወይ ደግሞ ሽፍታ ይሆናል። ይሄም ይገደላል ማለት ነው። ገባችሁ አይደለ? ስለዚህ እዚህ ሐዲስ ላይ ምንድን ነው የቀራ ነው? አንድ ሙስሊም ሆኖ ደሙ በምን ምክንያት ሊፈቀድ ይችላል ነው። ሌላው የምትማሩት ደግሞ ይህንን የሚያደርገው ማነው? እርምጃ መውሰድ የሚችለው መንግስት ብቻ ነው። አንድ ሰው ተነስቶ ይሄ ዝሙት ሰርቷል እገለዋለሁ፣ ሰርቋል እገለዋለሁ፣ አፎን የሰው ነፍስ አጥፍቷል እገለዋለሁ፣ ወይ ደግሞ አምጿል እገለዋለሁ አይቻልም። ይሄን እርምጃ መውሰድ የሚችለው ማን ነው? መንግስት ብቻ ነው። አሚር ብቻ ነው። አላህ በምድር ላይ ስልጣን ያለው ሰው ብቻ ነው እንጂ ወላጅ ራሱ እንደዚህ ማድረግ አይችልም። ወላጅ የሚችለው መቅጣት ነው። ለምሳሌ ትንሹ የሆነውን እርምጃ ይችላል። መግረፍ፣ መቅጣት፣ ከቤቱ ምግብ እንትን ማድረግ ሊችል የሆነ ብዙ ነገሮች አሉ። እነሱን ያደርጋል። ከዛ ውጭ ግን መግደል፣ ይሄ እጅ መቁረጥ ምናምን እንደዚህ አይነት ቅጣቶች ማን ነው መውሰድ የሚችለው? መንግስት ነው። ሙስሊም መንግስት አሚር ማለት ነው። እሺ፣ من فوائد هذا الحديث፣ ከዚህ ሐዲስ የምንማረው ትምህርት ምንድን ነው? አንደኛ احترام دماء المسلمين፣ የሙስሊሞች ደም የተከበረ ነው። ዝም ብሎ አይፈሰስም። አሁን እንደምታየው ዝም ብለው ኸዋሪጆች እነዚህ አሁን ለምሳሌ ዳዒሽ ወይ ደግሞ አልቃዒዳ የሚባሉት አይኤስ ምናምን ሰምታችሁ ከሆነ ናይጄሪያ ውስጥ ቦኮ ሐራም፣ ሶማሊ ውስጥ ደግሞ አልሸባብ፣ እነዚህ ሁሉ አሸባሪ ናቸው። ካፊር አሸባሪ ስላላቸው አይደለም። ካፊር አሸባሪ ስላቸው ሳይሆን አንደኛ ስራዬ ብሎ የሚገሉት ማንን ነው? ሙስሊም ነው። ማንም የሚረብሸው? አልሸባብ የሚረብሸው ማንን ነው? ሶማሌ ሙስሊም አገር ነው የሚረብሸው። ቦኮ ሐራም የሚረብሸው የትን ነው? ናይጄሪያ ሙስሊሞችን ነው የሚረብሸው። አልቃዒዳ ማንን ነው የሚረብሸው? አፍጋኒስታን ነው። ሌላም ሀገር ሙስሊም ሀገር ዘለለ አለፈ ከተባለ ሳውዲ ገብቶ ያፈነዳሉ። ዳዒሽ ማንን ነው የሚረብሸው? ኢራቅ ነው የሚያፈነዳው። ሶሪያን ነው የሚገሉት። ማንን ነው? ሙስሊም ነው። ሲጀመር እነሱ አቂዳቸው ኸዋሪጆች ራሳቸው አቂዳቸው ምንድን ነው? ሙስሊሞች እኛን እንደ ሙርተድ ነው የሚቆጥሩን። እኛ ሙርተድ ነን። ስለዚህ በእነሱ አካሄድ ሌላ ካፊር ጋር ከመሄዳቸው በፊት ማንን ነው የሚገሉት? እኛን ነው የሚገሉት። ገባቸው አይደለም? ስለዚህ ይህንን ለእነሱ መልስ ነው ማለት ነው። የሙስሊም ደም የተከበረ ነው፣ ሊነካ አይገባውም። የሚያሳዝነው ነገር ግን አሁን ባለንበት ዘመን ከሁሉ ደም ርካሽ የሆነ የማን ነው? የኛ የሙስሊሞች ማለት ነው። እዛ የሚገደለው ሙስሊም ነው፣ ካፊሩ የሚገለው ሙስሊም ነው፣ እርስ በርስ የሚገዳደለው ሙስሊም ነው። አላህ ስብሓነ ወተዓላ ወደ ከፊት ከዚህ በፊት ወደ ነበረው ልቅና ይመልሰን አላህ ስብሓነ ወተዓላ እንጂ አሁን ያለው ጊዜ ከባድ ነው። ስለዚህ እንደዚህ አይነት ፊትና ሲበዛ አንድ ሰው የሚወስደው እርምጃ ምንድን ነው? ቤቱ መቀመጥ፣ የምታስተምር ከሆነ ታስተምራለህ። እንደዚህ አይነት ፊትና ውስጥ አለመግባት ነው። መሳሪያ ማንሳት ውስጥ አለመግባት ነው። አላህ ስብሓነ ወተዓላ ይጠብቀና። ሌላው ከዚህ ሐዲስ የምትማረው ምንድን ነው? የሙስሊም ደም ብቻ ነው የተከበረው፣ ሌሎቹ የተከበረ አይደለም። ቃል የተገቡ የተጋቡ ካልሆነ በስተቀር ካፊሮች ሆነው ከኛ ጋር ቃል የተገባቡ ከሆነ፣ ቃል ካላቸው ወይ ስምምነት ካላቸው ወይ ግብር የሚከፍሉ ሊሆኑ ይችላሉ። እነዚህ ካልሆኑ አገራቸውም ሙስሊሞች ይወሩታል፣ የተከበሩ አይደሉም ማለት ነው። ሶስተኛው ከሌላው ከዚህ ሐዲስ የምንማረው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ተማሪዎቻቸውን በስነ ስርዓት እንደሚያስተምሩና ሌላው ደግሞ ሶስቱ ወንጀለኞች እንደሚገደሉ፣ ሚስት ኑሮት ዝሙት የሰራ ሰው በድንጋይ ተቀጥቅጦ ይገደላል። የሰው የገደለ ይገደላል። እና ደግሞ ሙርተድ የሆነ ሰው ሙስሊም የነበረ የከፈረ ይገደላል። ወይ ደግሞ የሙስሊሞችን ጀማዓ የሚፈርቅ ከሙስሊም ባለስልጣናት ሽፍታ የሚሆን ሰው ወይ ደግሞ ሙስሊሞችን ሽፍታ ሆኖ የሚያስቸግር ይህም ራሱ ይገደላል ማለት ነው። ይህንን ተምረናል ከዚህ ሐዲስ። ወደ ቀጣይ ሐዲስ እንሄዳለን ኢንሻአላህ። እና ይህንን ሐዲስ ማብራሪያ ከፈለጋችሁ ሌሎች የሚያስከፍሩ ነገሮች ሸህ መሐመድ ሳሊሕ አልዑሰይሚን ጨምረውበታል። እዚህ ከተጠቀሰው ከዚህ ሐዲስ ቅድም እንዳልኳችሁ እነዚህ የሚያስገድሉ ሶስት ያልናቸው ብቻ አይደሉም። እነዚህ ሶስት ብቻ አይደሉም፣ ሌሎች የሚያስገድሉ አሉ። ለተወሰነ ይህን ብቻ ነው የጠቀሰው እሱ። ሌሎችን ከፈለጋችሁ እሳቸው ሸርሕ ያደረጉት አሉ፣ ተጨማሪ ነገር አለው፣ እሱም ማየት ትችላላችሁ። እሺ፣ ወደ ቀጣይ ሐዲስ ስንሄድ الحديث الخامس عشر 15ኛው ሐዲስ ይላል። 15ኛው ሐዲስ እናያለን ኢንሻአላህ። ምን ይላል? عن أبي هريرة رضي الله تعالى عنه፣ አቡ ሁረይራ በዘገበው ሐዲስ أن رسول الله صلى الله عليه وسلم قال፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አቡ ሁረይራ በዘገበው ሐዲስ፣ ስለ አቡ ሁረይራ ስንቀራ ትዝ የሚላችሁ ከሆነ ስሙ ማን ነው ያልነው? ዓብዱራሕማን እብኑ ሰኽር ይባላል። አቡ ሁረይራ ስሙ ማን ነው? ዓብዱራሕማን እብኑ ሰኽር። አንዳንዶቹ ዓብዱላህ እብን ዓምር ነው ብለዋል። ግን ትክክለኛ ምንድነው? ዓብዱራሕማን እብኑ ሰኽር ነው። የየመን ሰው ነው። አደውሲ ነው። የደውስ ነው። ጎሳው ደውስ ነው። ደውስ ደግሞ የመን ናቸው። የየመን ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዕልሙም ዱዓ አድርገውለታል። ለዕልሙ ዱዓ አድርገውለታል። ከሰሓቦች ሁሉ ከፍተኛ ሐዲስ የዘገበው ካልተሳሳትኩ 5734 ሐዲስ አካባቢ ዘግቧል። ከፍተኛው ከሰሓቦች የዘገበው አቡ ሁረይራ ነው። ረዲየላሁ ተዓላ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃለ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን ካነ ዩእሚኑ የሚያምን ሰው፣ አምናለሁ ያለ ሰው፣ ቢላሂ በአላህ፣ መን ካነ ዩእሚኑ ቢላሂ በአላህ የሚያምን ሰው፣ واليوم الآخر በመጨረሻው ቀን የሚያምን ሰው فليقل خيرا መልካምን ይናገር፣ أو ليصمت ወይ ዝም ይበል። ومن كان يؤمن بالله واليوم الآخر አሁንም በአላህና በመጨረሻው ቀን የሚያምን ሰው فليكرم جاره ጎረቤቱን ያክብር። ومن كان يؤمن بالله واليوم الآخر አሁንም በአላህና በመጨረሻው ቀን የሚያምን ሰው فليكرم ضيفه እንግዳውን ያክብር ይላል። رواه البخاري ومسلم ሐዲሱም ቡኻሪና ሙስሊም ነው የዘገቡት። ስለዚህ አቡ ሁረይራ ዓብድራሕማን ብን ሰኽር በዘገበው ሐዲስ ነቢያችን صلى الله عليه وسلم እንዲህ ብለዋል። من كان يؤمن بالله በአላህ የሚያምን واليوم الآخر በመጨረሻው ቀን የሚያምን ሰው فليقل خيرا መልካምን ይናገር፣ أو ليصمت ወይ ዝም ይበል። በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር ወይ ዝም ይበል። ይሄ ነው አንዱ መፍትሄ። በዚህ ዘመን አንዱ ትልቁ ችግር ይሄ ነው። በቃ ሰው የመሰለውን ሁሉ ይናገራል። ሰው ዝም ብሎ ነው የሚያወራው። ሐታ በማያውቀው ነገር ላይ ትንሽ ነገር ከሰማ ዝም ብሎ ነው የሚያወራው። ትንሽ ያወራል። አንዱ ዘር ሌላ ዘር ይሳደባል። አንዱ ጎሳ ሌላውን ጎሳ ይሳደባል። አንዱ አገር ሌላን አገር ይሳደባል። ሙስሊም ሙስሊምን ይሳደባል። ሙስሊም ሙስሊም ወንድሙን ከካፊር ጋር ሆኖ የእሱ ጎሳ ስለሆነ፣ የእሱ ዘር ስለሆነ ወይ የአገሩ ሰው ስለሆነ ከሱ ጋር ሆኖ ሙስሊሙን ይሳደባል። ሌላውን ሙስሊም ማለት ነው። ገብቷችኋል አይደለ? በጣም ችግር ውስጥ ነው ያለነው። አላህ ይጠብቀን። አላህ ያዘነለት ሲቀር ፈተና፣ ነቢያችን صلى الله عليه وسلم ያሉት ዘመን ማለት ነው። من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን ሰው فليقل خيرا መልካም ይናገር። መልካም ይናገር ማለት ቁርአን ይቅራ፣ ዚክር ይበል፣ ሰው ያስታርቅ፣ ሰው መካከል እርቅ ይፍጠር። ገብቷችኋል አይደለ? የሚጠቅም ነገር ይናገር። ለራሱ የሚጠቅም፣ ሌሎችን ሰዎች የሚጠቅም ነገር ይናገር። ለዱንያ ወይ ለአኼራ ጥቅም ያለው ነገር። أو ليصمت ወይ ዝም ይበል፣ ወይ ዝም ይበል። ገብቷችኋል አይደለ? ሰው አይማ። ገብቷችኋል አይደለ? መጥፎ ነገር አይናገር፣ ሰው አያጣላ። ገባችሁ አይደለ? አሁን ችግር ያለው ቅድም እንዳልኳችሁ ዝም ብሎ ሰው ይናገራል። ምላስ መጥፎ ነው። በምላስ ምክንያት ስንት ችግር ይፈጠራል። ስለዚህ ምላሳችን ልንቆጥቦ ይገባናል። ጥሩ መናገር ጥሩ ነው፣ አጅር አለው። ካልሆነ ካልቻልንስ ዝም እንበል። አላህ ሱብሓነሁ ወተዓላ ቀላል ነገር ነው ያዘዘን ማለት ነው። ومن كان ካልሆነስ፣ አሁን ይሄ እኮ من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን ይሄን ያርግ ማለት ይሄን የማያረግ ካለ በአላህና በመጨረሻው ቀን ያለው እምነቱ ምንድን ነው ማለት ነው? ጎዶሎ ነው ማለት ነው። ገባችሁ አይደለም? ቀጥሎ ያለው ሶስት ትእዛዝ ነው ያሉት ይሄ ሐዲስ አይደለ? አንደኛው ትእዛዝ አሁን ያየነው ነው። ሁለተኛው ትእዛዙ ደግሞ ምን ይላል? ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን فليكرم جاره ጎረቤቱን ያክብር፣ ጎረቤቱን ያክብር ይላል። ስለዚህ አሁን በዚህ ጊዜ ጎረቤት ያለው ሰው በቀኝ ጎረቤት የሚባሉት እንግዲህ የተወሰኑት ናቸው። ጎረቤት በፉቃሃዎች የተለያየ ገለጻ ያስቀምጣሉ። ባጭሩ ግን ጎረቤት ቅርብ ጎረቤት ሊኖር ይችላል፣ ራቅ ያለ ጎረቤት ሊኖር ይችላል። ይበልጥ በጣም ሐቅ ያላቸው ግን አጠገብ ያሉት የተጣበቁት፣ በቀኝ ያለው፣ በግራ ያለው፣ ከኋላ ያለው አለ፣ ከፊት ለፊት ያለው፣ እነዚህ ጎረቤቶች ናቸው። ግልጽ ምንም ጥርጥር የሌለው አይደለም። ስለዚህ የጎረቤት ሐቅ ጠብቅ ነው። ስለዚህ ቢያንስ ቢያንስ እንኳ አዛ አታድርጋቸው። ድምፅ ከፍ በማድረግ ሊሆን ይችላል፣ ካፊር ሊሆን ይችላል። ለምሳሌ አንተ ቁርአን እየሰማ ሊሆን ይችላል። ቁርአኑን በጣም ድምፅ አድርገህ በጣም እያጮህክ መክፈት አያስፈልገውም። ለምን? ለራስህ ነው አይደለ እንዴ? ወይ ደግሞ ቤት ያሉ ሰዎች እንዲሰሙ ነው። ስለዚህ ቀስ አድርገህ ትከፍተዋለህ። አንዳንዱ ሰው ዘፈን ከፍ ጮክ እያደረገ ይከፍታል። እንቅልፍ ይረብሻል፣ ያንኳኳል፣ ድምፅ ይረብሻል ሌሊት ላይ። ይሄ ትክክል አይደለም፣ ተገቢ አይደለም ነው። ጎረቤትህን መረበሽ የለብህም። ከድምፅ ጀምሮ አንዳንዱ ሰው ከድምፅም አልፎ መሬት የሚሰርቅ አለ፣ የጎረቤቱን መሬት የሚሰርቅ አለ። መሬት መስረቅ ሐራም ነው። የጎረቤትህ ሲሆን ደግሞ ይብሳል ማለት ነው። ገባችሁ አይደለ? የጎረቤት ሐራም የሆነ ነገር እኮ ለጎረቤት ስታደርገው ይጨምራል ማለት እኮ ነው። ጎረቤት በመሆኑ ከሌላው ሰው የበለጠ ምን አለው? ሐቅ አለው። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ትልቅ ወንጀል ነው ነው። فليكرم جاره ጎረቤቱን ያክብር። ጎረቤቱን ያክብር ማለት እኮ ብዙ ነው። ለምሳሌ አደቡል ሙፍረድ ኪታብ ላይ ብዙ ነገር ያነሳሉ። ሌላም ኪታብ ላይ የስነ ስርዓት አደብ ላይ ብዙ ያነሳሉ። ለምሳሌ ከሚያነሱት መብት ውስጥ ምግብ ይዘህ ስትገባ ከቻልክ የሚያይህ ከሆነ፣ ለምሳሌ ብርቱካን ገዝተህ እየገባህ እንደ ድሮ በተለይ ከሆነ የምታውቁት ከሆነ የድሮ ቤት ለምሳሌ ገጠር ላይ ጎጆ ቤቶች ለምሳሌ አንድ ይሰራል፣ እዛ አንድ ይሰራል፣ አጥር የለውም። ስለዚህ ይዞ ሲገባ ጎረቤት ያያል። ልጅ አለው፣ ልጅ ያላቸው እነሱም ይሆናሉ። ስለዚህ ይዘህ ትገባለህ፣ አይደረግም። ካለ ምን ታደርጋለህ? ይዘህ ትገባለህ፣ ለእነሱም ይዘህ ትገባለህ። አቅም ከሌለህ ግን የማይታይ ነገር ሸፍነህ መግባት ነው። ገባችሁ አይደለም? የማይታይ ነገር አድርገህ ሸፍነህ ትገባለህ።
ገባችሁ? ሙስሊም ሆኖ በተለይ ሙስሊሞች ከሆኑ ደግሞ ሌላ ደግሞ ሐዲስ አለ አይደለ? አንተ ጠግበህ ጎረቤትህ ተርቦ ማደር ይሄ የሙእሚኖች ምልክት አይደለም። ስለዚህ የጎረቤቱ ሐቅ እንዘርዝረው ብንል ብዙ ነው። ገብቷችሁ አይደለ? እስልምና አንዱ ውበቱ ይሄ ነው። የሁሉም የሚገባውን መብት ይሰጣል። ለወላጆች የሚገባውን ይሰጣል። ለወንድሞች የሚገባቸውን፣ እህቶች፣ አክስት አይቀር፣ አጎት፣ አያት፣ ልጆች፣ የልጅ ልጆች፣ ጎረቤትህ፣ ምንህ ሁሉም የሚገባውን መብት ይሰጣል እስልምና ማለት ነው። ሶስተኛው ትእዛዝ እዚህ ሐዲስ ላይ ያለው ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን فليكرم ضيفه እንግዳውን ያክብር ይላል። እንግዳ ማክበር እስልምና አንዱ ትእዛዝ ነው። ይህንን ሶስቱ ትእዛዛት የማይሰራ ኢማኑ ምን ያለ ነው ማለት ነው? የጎደለ ነው። እንግዳ ማክበር ማለት ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም እንግዳ 3 ቀን መብት አለው። 3 ቀን ማስተናገድ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ነግሮናል። ከ3 ቀን በኋላ ግን ከፈለጋችሁ ሰደቃ ነው፣ ከፈለግ ትከለክለዋለህ፣ ከፈለግ ትሰጠዋለህ። 3 ቀን ግን መብቱ ነው እንግዳ ማለት ነው። ስለዚህ ዘመድ ሳይሆን ነው እኮ ይሄ ዘመድ ሳይሆን፣ ዘመድህ ከሆነ ሌላ ደግሞ ተጨማሪ ሐቅ አለው ማለት ነው። በእርግጥ በዚህ ጊዜ ለምሳሌ የማታውቀው ሰው ለምሳሌ ከገጠር መጥቼ ነው እንግድነት ፈልጌ ቢል እና ቢያንኳኳ ቤትህ መቀበል ግዴታ ላይሆን ይችላል። በድሮ ጊዜ ለምሳሌ ይታወቃል፣ ምንም ነገር አይደረግም። ዘንድሮ ለምሳሌ ብታስጠጋው ሰው ገሎ ዘርፎ ሊሄድ ይችላል። ገባችሁ አይደለም? እስልምና ሐቅ ሲነግርህ ሞኝ ሁን ማለት አይደለም። ገባችሁ? ያለውን ሁኔታ የማህበረሰቡን ሁኔታ ያማከለ የሆነ አይተህ ሁኔታውን ጥንቃቄን አድርገህ ታደርጋለህ። ለምሳሌ እንዲህ ሲልህ አንኳኩቶ ለምሳሌ መንገደኛ ነኝ እንደዚህ እንደዚህ ተቸግሬ ሲል ስታየው ካላመንከው ሌባ፣ አጭበርባሪ፣ ሱሰኛ መሆኑን ካወቅ አላህ ይስጥልኝ ብለህ ትሸኘዋለህ አይደለ? ጥሩ ነው፣ ዱዓ አድርገህለታል። ስታየው ካመንከው ለምሳሌ የምትችለውን ብር ትሰጠዋለህ። ለምሳሌ አልጋ እንዲይዝ፣ ገባችሁ አይደል? አልጋ ይዞ ምግብ በልቶ እንዲያድር ገንዘብ ትሰጠዋለህ ካመንከው፣ ገባችሁ አይደለ? ከጥንቃቄ ጋር የምታደርገውን ታደርጋለህ ማለት ነው። ስለዚህ ይህ ሐዲስ ደግሞ ከሌሎች ሰዎች ጋር ያለን ግንኙነትን አስተማረን ማለት ነው። ገባችሁ አይደለ? ለምሳሌ ጎረቤት ጋር ያለውን ምላሳችንን መቆጠብ እንዳለብንና እንግዳ ጋር ያለንን ግንኙነት ነገረን ማለት ነው። እሺ፣ ሼክ መሐመድ ሳሊሕ አልዑሰይሚን ምን ያለው? من فوائد هذا الحديث ከዚህ ሐዲስ የምንማረው አንደኛ وجوب السكوت إلا في الخير መልካምን ንግግር ለመናገር ካልሆነ ዝም ማለት እንዳለብን። ሁለተኛው የምንማረው ትምህርት الحث على حفظ اللسان ምላሳችንን መቆጠብ እንዳለብን። ምላሳችን ካልቆጠብነው የብዙ ችግር መንስኤ ነው የሚሆነው፣ የብዙ ችግር መንስኤ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ثكلتك أمك يا معاذ وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰዎች በአፍንጫቸው በፊታቸው እሳት ላይ ይወረወራሉ ይወረወራሉ እንዴ የምላሳቸው ውጤት ቢሆን እንጂ ብለዋል። ስለዚህ ምላስ በጣም መጠንቀቅ አለብን ነው። ሌላው ከዚህ ሐዲስ የምንማረው وجوب إكرام الجار ጎረቤታችንን ማክበር እንዳለብን። ሌላው እስልምናችን ሰዎች እንዲቀራረቡ ነው የሚያዘው። ጎረቤት ለጎረቤት እንግዳ እንድንቀበል፣ በአጠቃላይ ሰዎች እንዲቀራረቡ እንዲዋደዱ ነው የሚያዘው ማለት ነው። ሌላው አምስተኛው ከዚህ ሐዲስ የምንማረው ጎረቤታችን እንግዳ ማክበር እንዳለብን ነው። ይሄ ሐዲስ ይህንን ይመስላል። ወደ ቀጣይ ሐዲስ እንሄዳለን። الحديث السادس عشر 16ኛው ሐዲስ ይላል። 16ኛው ሐዲስ ምን ይላል? عن أبي هريرة አሁንም አቡ ሁረይራ በዘገበው ሐዲስ። ይኸው አቡ ሁረይራ ብዙ ሐዲስ የዘገበ ነው። በጣም ትልቅ ዓሊም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር አብሯቸው መስጂድ ይውላል፣ የሄዱበት ይሄዳል፣ ከእሳቸው ጋር አይላቀቅም ነበር ብዙ ጊዜ። አንዳንዴ እንዲያውም ርቦት፣ ገብቷችኋል አይደለ? ርቦት የሚበላው እያጣ ራሱን ይስት ነበረ፣ ይወድቅ ነበረ። ከረሃብ የተነሳ ይወድቅ ነበር ራሱን ስቶ። ስለዚህ አቡ ሁረይራ በጣም ትልቅ ሶሐቢ ነው። ሐዲሶችን ሁሉ ሰብስቦ አላህ ሰበብ ያደረገው ነው፣ ለእኛ የላከልን ነው ማለት ነው። እሺ፣ አቡ ሁረይራ በዘገበው ሐዲስ ረዲየላሁ ዐንሁ أن رجلا አንድ ሰውዬ አለ፣ أن رجلا የሆነ ሰውዬ ነው። قال للنبي صلى الله عليه وسلم ለነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አላቸው። أوصني አላቸው። أوصني ማለት ምንድነው? ምከሩኝ አላቸው። أوصني ምከሩኝ እስቲ፣ አደራ ብሉኝ፣ የሆነ ጥሩ ነገር ንገሩኝ እስቲ አላቸው። قال ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? لا تغضب አሉት፣ እንዳትቆጣ አሉት። لا تغضب እንዳትቆጣ። فردد መላለሰ፣ مرارا ተከታታይ ማለት ነው። فردد مرارا ተመላልሶ ጠየቃቸው። አሁንም أوصني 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 አላቸው። ምከረኝ ምከረኝ አላቸው ደጋግሞ ሌላ ምክር ፈልጎ ማለት ነው። قال ነቢያችን ምን አሉት? لا تغضب አሉት፣ አትቆጣ አሉት። رواه البخاري ومسلم عفوا رواه البخاري ሐዲሱን ቡኻሪ ነው የዘገበው።
ቡኻሪ ያው መጀመሪያ ላይ መጀመሪያ ስንቀራ ማን ያለው ሙስሊሙ ስሙን ማን ያለው ሙሐመድ እብኑ እስማዒል አልቡኻሪ ይባላሉ። ሰሒህ አልቡኻሪ ትልቁ ቡኻሪ ኪታባቸው የታወቀ ነው። ከቁርአን ቀጥሎ የሚታወቀው የቡኻሪ ኪታብ ነው። እሺ፣ لا تغضب አትቆጣ። እሳቸውም ደጋግሞ ምን አሉት? አትቆጣ አሉትኝ። ስለዚህ የሆነ ሰውዬ መጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም፣ ሰውየው አልታወቀም፣ የሆነ ሰውዬ ነው ያሉት። አንዳንዴ እንግዲህ መናገር ሳይፈልጉ ሲቀሩ የሆነ ሰውዬ ይላሉ። አንዳንዴ ስሙን ይጠቅሱታል። ሐዲስ ላይ ብዙ እንደዚህ የተለመደ ነው። ዞሮ ዞሮ ሐዲሱን ይሄ ምንም የመጥቶ ምከሩኝ አላቸው። አቡ ሁረይራ ሰማ፣ ምከሩኝ አላቸው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉትኝ? አትቆጣ አሉትኝ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ አትቆጣ ሲሉት ሰውየውን እያዩ ነው። ስለዚህ የምንመክረው ሰው እያየን መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አይተው ነው እንግዲህ እሱን ይሄን ያሉት። ገባችሁ አይደለም? ስለዚህ ሰው ምክር ሲጠይቀን እንደ ሁኔታው ነው የምንመክረው። ለምሳሌ አንድ ሰው ሱቅ ኖሮት ሱቅ አያጭበረብርም፣ በሐቅ ይሰራል፣ ግን ሶላት አይሰግድም። ይህንን ሰውዬ አሁን መምከር ያለብን ስለምንድን ነው? ሶላት እንዲሰግድ ነው። ሌላ ደግሞ ለምሳሌ ሱቅ ኖሮት ሶላት ይሰግዳል፣ ያውም ሱቁን ዘግቶ ጀማዓ ሶላት ይሰግዳል። ከዛ ሱቅ ላይ ግን ለምሳሌ የሚያጭበረብር ከሆነ ምንድን ነው የምንመክረው? ይህንን ማጭበርበር መተው እንዳለበት ነው የምንነግረው አይደለም። ስለዚህ ለሰዎቹ እንደ ሁኔታው ነው መምከር ያለብን። ሌላው لا تغضب ሲል ምን ይላሉ ሼክ መሐመድ ሳሊሕ አልዑሰይሚን? إذن كلمة لا تغضب هل هي نهي عن الغضب الذي هو طبيعي أو هي نهي لما يقتضيه الغضب؟ إن نظرنا إلى ظاهر اللفظ قلنا لا تغضب أي الغضب الطبيعي ይላሉ። لكن هذا فيه صعوبة። አሁን ምንድነው والمعنى አሁን እሳቸው ምንድነው የሚሉት? አትቆጣ ሲሉ የትኛው ነው የተፈለገበት? የትኛው ነው የተፈለገበት? ለምሳሌ የተፈለገው ጭራሽ በተፈጥሮ ያለው ቁጣ እሱን አትቆጣ ነው ወይስ ቁጣዎቹ የሚያስከትሉት ነገሮች አሉ፣ እሱን ነው መቆጠብ ያለብን ነው። ስለዚህ እሳቸው የሚሉት ምንድን ነው? ሰውየው እንግዲህ በተፈጥሮው ቁጣ ሊመጣበት ይችላል። የተፈለገው ምንድነው? በተፈጥሮ ቁጣው ሲመጣ ያችን የመጣችን ቁጣ ምን ማድረግ አለበት ነው? መቆጣጠር አለበት ነው እዚህ የተፈለገው። ምክንያቱም አንዳንድ ሰው ቁጣውን ካልተቆጣጠረ ምን ያደርጋል? ቁጣውን ካልተቆጣጠረ እቃ ይሰብራል፣ ሰው ይማታል። አፎን። ስለዚህ ቁጣውን የማይቆጣጠር ከሆነ አንድ ሰው ምን ያደርጋል? እቃ ይሰብራል፣ ሰው ይማታል፣ አንዳንድ ነገር ያደርግና ከዛ ቁጣው ሲረግብለት ምን ያደርጋል? ይቆጨዋል አይደለም? ስለዚህ እንደዚህ እንደዚህ አይነቱን አታደርግ ነው ማለት ነው። ቁጣ የሚያመጣውን ነገር አታደርግ ነው፣ ተቆጣጠር ራስህን ለማለት ነው። ገባችሁ አይደለም? በተፈጥሮ ያው አንዳንድ ጊዜ ሊመጣ ይችላል። ያችን ምን ማድረግ ነው? ዋጥ ማድረግ ነው ያስፈልጋል ነው። እሺ፣ من فوائد هذا الحديث ከዚህ ሐዲስ የምንማረው አንደኛ የምንማረው ምንድነው? حرص الصحابة رضي الله تعالى عنهم على ما ينفع ሰሓቦች የሚጠቅማቸው ነገር ላይ በጣም ጉጉት ነበራቸው፣ በጣም ይሞክሩ ነበር። ይኸው ምንድነው ሰውየው መጥቶ ምን አላቸው? ምከሩኝ አላቸው። አትቆጣ አሉት። አሁንም ምከሩኝ አላቸው። ገባችሁ አይደለ? እሳቸው አትቆጣ አሉት። የሰውየውን ሁኔታ አይተው ብቻ መከሩት። ግን ከነቢያችን ሰለላሁ ዐለይሂ ወሰለም ምክር ይፈልጋሉ። የሚጠቅማቸውን ነገር ለማግኘት ይሞክሩ ነበረ ሰሓቦች። ሁለተኛው የምንማረው أن المخاطب يخاطب بما تقتضيه حاله ሰውን ስታናግሩት እንደ ሁኔታው ነው የምታናግሩት። ቅድም እንዳለው እንደ ሁኔታው ነው የምታናግሩት። ሶስተኛው النهي عن الغضب ቁጣ የተከለከለ እንደሆነ በተፈጥሮ እንኳ ሲመጣ ዋጥ ማድረግ እንዳለብን እና በዚሁ ሸሪዓችን ደግሞ ቁጣ ራሱ ሲቆጣ ሰው አትቆጣ ብቻ ሳይሆን ቁጣን እንዴት እንደምትቆጣጠረው ራሱ ያስተምራል እስልምና። ለምሳሌ የተቆጣ ሰው ምን ይላል በሸሪዓችን? የቆመ ከሆነ ቁጭ በል ይላል። ቁጭ ያለ ሰው ደግሞ ይጋደም ይላል። ምክንያቱም ቆሞ ሰው አይታችሁት ከሆነ ተኝቶ የተቆጣ ምን ያደርጋል? ብድግ ይላል አይደል እንዴ? በተቃራኒው አድርጉ። የቆመ ሰው ቁጭ በል እንድትቆጣጠሩ። ሌላው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሲቆጣ አይተውት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أعوذ بالله من الشيطان الرجيم ማለት። ምክንያቱም ሰው ሲቆጣ ማነው ዋናው የሚቆጣጠረው ሰውነትህን? ሸይጣን ነው። ስለዚህ أعوذ بالله من الشيطان الرجيم በል፣ ረጋ በል ማለት ነው። ይሄ ማለት ንግግርህን የበረታ ንግግር አትናገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ቀይ እስከሚሆን ድረስ ኹጥባ የሚያደርጉበት እንጨት እስኪንቀጠቀጥ ድረስ ተቆጥተው ይናገራሉ። ይሄ የሚቆጡት ግን ሰው እንዲፈራ እንዲያዳምጥ፣ ገባቸው አይደለ ነው እንጂ ለስሜታቸው አይደለም። ይቺ የተቆጣችው ቁጣ የምታውቋት አሁን የተጠቀሰችው እዚህ ጋር ምን አይነት ናት? ራስህ ተነክተህ ስሜታዊ ሆነህ የምታደርገው ነው። ያን ትክክል አይደለም ለማለት ነው።
ሌላው ከዚህ ሐዲስ የምንማረው ምንድነው? እስልምናችን ጥሩ ጥሩ ባህሪ የሚያስተምረን ነው። አያችሁ፣ እስልምናችን ጥሩ ጥሩ ባህሪ ያስተምረናል። ከመጥፎ ባህሪስ ምን ያደርገናል? ይከለክለናል ማለት ነው። እስልምና የተሟላ ሃይማኖት ነው። እሺ፣ የመጨረሻችንን ሐዲስ እናደርጋለን ኢንሻአላህ። الحديث 17፣ الحديث 17። እሺ፣ ወይ ደግሞ ኢንሻአላህ ወይ አንድ ሐዲስ እንጨምርበታለን እንደ ሁኔታው እንየውና፣ عن أبي يعلى፣ አቡ ያዕላ በዘገበው ሐዲስ፣ አቡ ያዕላ በዘገበው ሐዲስ ሸዳድ ብኒ አውሲን፣ አቡ ያዕላ ቅጥያ ስሙ ነው። የራሱ ስም ማን ነው? ሸዳድ እብኒ አውስ رضي الله تعالى عنه፣ አላህ መልካም ስራውን ይውደድለትና عن رسول الله صلى الله عليه وسلم قال፣ ከነቢያችን صلى الله عليه وسلم ነው የዘገበው። قال እንዲህ ብለዋል ነቢያችን صلى الله عليه وسلم፣ إن الله አላህ እኮ كتب ጽፏል፣ الإحسان ማሳመርን ጽፏል፣ على كل شيء በሁሉም ነገር ላይ ማሳመርን ጽፏል። فإذا قتلتم ስትገሉ فأحسنوا القتلة አገዳደላችሁን አሳምሩ። وإذا ذبحتم ስታርዱ فأحسنوا الذبحة አተራረዳችሁን አስተራረዳችሁን አሳምሩ። وليحد ይሳል أحدكم አንዳችሁ شفرته ቢላዋውን ይሳል፣ وليرح ይገላግል ذبيحته እርዱን ይገላግል። رواه مسلم፣ ሙስሊም ነው የዘገበው ሐዲሱን። الحديث 17፣ 17ኛው ሐዲስ ምን ይላል? አቡ ያዕላ ሸዳድ ብኑ አውስ በዘገበው ሐዲስ ነቢያችን صلى الله عليه وسلم እንዲህ ብለዋል። إن الله አላህ እኮ كتب الإحسان ማሳመርን ጽፏል፣ على كل شيء በሁሉም ነገር ላይ። አያችሁ አይደለ? አላሁ سبحانه وتعالى ማሳመርን ጽፏል በሁሉም ነገር ላይ። حتى መጥፎ መጥፎ ማለት ለአእምሯችን የሚከብድ ወይ እርምጃ ስንወስድ ራሱ ምን ማድረግ አለብን? አሳምረን ነው እርምጃ መውሰድ ያለብን። አያችሁ አይደለም? መጥፎ የሚባለው ነገር ራሱ ሲሰራ በጥሩ መልኩ መሰራት አለበት ነው። አሁን فإذا قتلتم ስትገሉ፣ አሁን እዚህ ጋር ግደሉ አይደለም እኮ፣ ዝም ብላችሁ ሰው እየሄዳችሁ ግደሉ አይደለም። አንዳንድ ሰው አሁን ካፊር ምንድን ነው የሚያደርገው? فإذا قتلتم فأحسنوا القتلة፣ ስትገሉ አሳምራችሁ ግደሉ የሚለውን ይወስድና አይ እስልምና የሚያስረው መግደል ምናምን ይልሃል። አይደለም። فإذا قتلتم ስትገሉ ማለት ሞት ያለበት አለ። ለምሳሌ በሸሪዓችን ሞት የተፈረደበት አይደለ እንዴ? በሸሪዓችን ብቻ አይደለም፣ እነሱም ቢሆኑ አሁን ለምሳሌ ዲሞክራሲ ምናምን የሚሉትም ቢሆኑ በራሳቸውም ሞት የሚፈርዱበት ነገር አለ አይደለ እንዴ? ስለዚህ የሚገደል ካለ፣ ሞት የተፈረደበት ካለ فأحسنوا القتلة አገዳደላችሁን አሳምሩ። እንዲያውም እነሱ ናቸው ዲሞክራሲ እየተባለ ነጻነት እየተባለ ለሚፈልጉት ነገር ነጻነት ይላሉ፣ ለማይፈልጉት ደግሞ ሙስሊሙን እያያችሁ ነው አይደለም? በየቦታው እየሄዱ حتى በጥይት ራሱ አይደለም፣ አንዳንድ ጊዜ በ TNT ድል ተራራ በማፍረሻ ቦምብ ነው ሰው የሚገሉትኝ። እያያችሁ ነው ሶሪያ ላይ የሚሆነውን አይደል እንዴ? ተራራ በማፍረሻ ነው ከተማውን ሁሉ እያወር ቦምብ አይቀራቸው፣ ኬሚካል አይቀራቸው ሲሞክሩ ሰው ሲገሉ፣ እሳት አይቀራቸው፣ በእሳት ራሱ የእሳት ጥይት አለ። የሚቀራቸው ነገር የለም። ለራሳቸው ሲፈልጉ ነጻነት ይላሉ፣ ሳይፈልጉ ሲቀር እንደነሱ አረመኔ የለም። حتى አንዳንድ ጊዜ ስታስቡ ሸይጣን ራሱ የሚገርምባቸው ነው የሚመስሉት አንዳንድ ጊዜ የሚሰሩት ሰው ጭካኔያቸው ማለት ነው። فإذا قتلتم ስትገሉ فأحسنوا القتلة አሳምሩ አገዳደላችሁን፣ ሰው አታሰቃዩ። መሞት ካለበት ለምሳሌ ዝሙት የሰራ ሰው ይገደል ተባለ፣ ሸሪዓችን ባስቀመጠው መልኩ ትገላለህ። እንዲሰቃይ አድርገህ ማድረግ የለብህም ማለት ነው። በድንጋይ ግደሉ ተብለናል፣ በድንጋይ ትገላለህ። እንዲሰቃይ ሳይሆን እንዲሞት አድርገህ በድንጋይ ትመተዋለህ፣ ይሞታል፣ በድንጋይ ተቀጥቅጦ ይገደላል። ሰው የገደለ ካለ በሰይፍ በጎራዴ መቆረጥ ያለበት ካለ በሰይፍ በጎራዴ መቁረጥ። ለምሳሌ ዳዒሾች አይታችሁ ከሆነ ሰው አስተኝተው ይገዘግዛሉ። እንስሳ በግ እንደሚታረደው እየገዘገዙ ያርዳሉ። ይሄ ሸሪዓችን ውጭ ነው፣ ህገ ወጥ ነው። ከዛ ከገደሉ በኋላ ጭንቅላቱ መጉተት፣ ሰውነቱ መጉተት፣ እግሩን እጁን መቁረጥ፣ አይኑን ማውጣት፣ ይሄ ሁሉ ተምሲል ማድረግ አይፈቀድም፣ በሸሪዓችን ክልክል ነው ማለት ነው። ባስቀመጠው መልኩ ሸሪዓው ባስቀመጠው መልኩ አሳምረህ ግደል ነው። ድንበር አትለፍ። ሰው ማሰቃየት አሁን ለምሳሌ በዚህ ዘመን ራሱ አንዱ የሚሰራው ምንድን ነው? የትም ሀገር ብትሄዱ ነጻነት የሚያስተምሩት ነን ምናምን የሚሉት ራሳቸው እስረኛ ሲይዙ ለምሳሌ ጠላት ሊሆን ይችላል፣ ሰላይ የሚታወቅ ከሆነ አስረው በትክክል ፍርድ ቤት ምናምን ሊያቀርቡ ይችላሉ። የማይታወቅ ስንት እስረኛ አለ፣ ስንት እስር ቤት ውስጥ አለ የማይታወቅ። ገብቷችኋል አይደል? ጥፍር መቁረጥ፣ ጣት መቁረጥ አይቀራቸው፣ የማያደርጉት አይነት ነገር የለም። አስቀያሚ የሚባል ሁሉ ያደርጋሉ። ይሄ በሸሪዓችን ክልክል ነው። ሙስሊም የሆነ ሰው አያደርገውም። ሙስሊም መንግስት ራሱ በቃ ከያዘ ማድረግ ያለበትን እርምጃ የሚወሰድበት ከሆነ ይወሰዳል። እስልምናችን የሁሉም ነገር ላይ ማሳመር አለ። መገደል ያለበት ከሆነ አገዳደሉን አሳምሩ ነው።
በእርግጥ ሸሪዓችን ለምሳሌ የሌላው የካፊር ጋር እየተዋጋን ከሆነ ሙስሊሞች እነሱ ድንበር ካለፉብን እኛም ድንበር ልናልፍ እንችላለን። ገባችሁ አይደለ? ለምሳሌ እነሱ መጥተው ህፃናት፣ ሴቶችን ሁሉ ሙስሊሞች ከገደሉ እኛም ልናደርግ እንችላለን። እነሱ ያደረጉብን እናደርግባቸዋለን። ገባችሁ አይደለ? ከዛ ውጭ አሳምሩ ብሎናል አላህ ሱብሓነሁ ወተዓላ። ስትገሉ ምናምን አሳምሩ ነው፣ ማሰቃየት ምናምን አያስፈልግም። ፈኢዛ ዘበሕቱም ስታርዱ ፈአሕሲኑ ዚብሐተ አስተራረዳችሁን አሳምሩ፣ አታሰቃዩ እንስሳችሁን። ገባ አይደለም? የሚታረድ እንስሳ ካለ አታሰቃዩት። ወልዩሕደ ይሳል አሐድኩም አንዳችሁ ሸፍረቶ ቢላዋውን ይሳል። አያችሁ፣ ዶማ ቢላዋ አምጥተህ የገዘገዝክ እንስሳውን ማሰቃየት የለብህም። አያችሁ፣ መታረድ ያለበት ራሱ ሲታረድ እንዴት ነው? ቢላዋውን ስለህ ቶሎ ገላግለው ነው። ይሄ እኮ በቃ መደረግ ያለበት ራሱ በመልካም አድርጎ ነው መደረግ ያለበት። አሁን አንተ ከባድ የምትለው ምንድነው? ማረድም ለምሳሌ ከባድ ሊባል ይችላል፣ ሰው መግደልም አይደለም የሚገባው ከሆነ፣ መሞት ያለበት ከሆነ። ስለዚህ ያንን ስትሰራው ራሱ ምን መሆን አለበት? በመልካም መሆን አለበት። በጭካኔ አትሁን፣ ጨካኝም አትሁን። ለምሳሌ ሰውየው መሞት ያለበት ሞት ተፈርዶበት ሲገደል በጭካኔ አይደለም፣ አዝነህለት ነው መግደል ያለብህ። አላህ አዞሃል እናደርገዋለን፣ ግን እናዝንለታለን። ማዘን አለብህ። ዱዓ አድርግለት። ሙስሊም ከሆነ ጀነት እንዲገባ አዝንለት። ገባችሁ አይደለ? አሁን ለምሳሌ ስገለው ዝሙተኛ ሆኖ ሲገደል መትፋት ምናምን ይሄ መሳደብ አያስፈልግም። ነቢያችንም ከልክለዋል፣ አይቻልም። ገባችሁ አይደለም? እሺ፣ ወሊዩሒድ አሐድኩም ሸፍረተሁ ወሊዩሪሕ ዘቢሐተሁ፣ የሚያርደውን ደግሞ ምን ያርግ? ይገላግል። ገባችሁ አይደለ? ይገላግል እንጂ አያሰቃየው ነው። ስለዚህ ምን ይላሉ? ቢቁወትን ወሱርዓቲን በኃይልና በፍጥነት ቶሎ ያርደውና ይገላግለዋል ማለት ነው። ሚን ፈዋኢድ ሀዚል ሐዲስ፣ ከዚህ ሐዲስ የምንማረው አንደኛው አላህ ሱብሓነሁ ወተዓላ ለባሮቹ እንደሚያዝን ሐታ ከባድ በሚባሉ ነገሮች ራሱ እዝነት እንደሚያስፈልገው፣ ሁለተኛው አልሐሱ ዐለል ኢሕሳኒ ፊ ኩል ሸይ በሁሉም ነገር ላይ መልካምን ነገር እንደሚያስፈልግ፣ ለሚገደል ነገር ራሱ መግደል የተፈቀደ ነገር ሰው ብቻ አይደለም እኮ መግደል። ለምሳሌ ተናካሽ ውሻ ሊሆን ይችላል፣ ጊንጥ ይሆናል፣ እባብ አለ፣ የሰው ልጅ ጉዳት የሚያመጡ እንስሳቶች አሉ አይደለ? እነሱን ስንገል ራሱ አሳምረህ ግደል። ለምሳሌ አንተ ጊንጥ ይዘህ ልትገደል ሁና ለምሳሌ በሆነ በብረት በምናምን ይዘህ እንዳትንቀሳቀስ አድርገህ እግሯን መንቀል፣ አይኗን ምናምን ይሄ ማሰቃየት እንስሳ አሁን አይፈቀድም። በሸሪዓችን መግደል አለብህ፣ በቃ ግደል። መጨፍለቅ ካለበት አንዴ ጨፍልቀህ መግደል ወይ በቀላሉ በቃ ህይወቷን ቶሎ የሚያወጣ ነገር አድርገህ ቶሎ መገላገል። ይሄ አለ አረመኔ፣ አንዳንድ ሰው አለ ጨካኝ፣ እንደዚህ እንደዚህ ያን ነገር አይፈቀድም በሸሪዓችን ማለት ነው። መገደል ካለበት በቀላሉ መገላገል ነው። እሺ፣ ሌላው የምንማረው ደግሞ አላህ ሱብሓነሁ ወተዓላ ዳኛ እሱ ነው። የፈለገውን እንደሚዳኝና የፈለገውን ህግ እንደሚያወጣ ነው። ቀጣዩ ሐዲሳችን ኢንሻአላህ እንገባለን። ሼህ መሐመድ ሳሊሕ አልዑሰይሚን የተለያዩ አውጥተውበታል። የምንማረው ከዚህ አሁን ከጠቀስነው ሐዲስ ላይ የተለያዩ ነገሮች አውጥተውታል። እናንተ ከፈለጋችሁ አንብቡትኝ ሸርሑ ላይ። አልሐዲሱ ሳሚን ዓሸር 18ኛው ሐዲስ፣ ይሄ የመጨረሻችን ሐዲስ ነው ኢንሻአላህ። አፎን እችን ጨምርና እናቆማለን። عن أبي ذر አቡ ዘር በዘገበው ሐዲስ ጁንዱብ እብኑ ጁናዳ፣ ጁንዱብ እብኑ ጁናዳ ነው ስሙ፣ ቅጥያ ስሙ አቡ ዘር ነው። ወአቢ ዓብድራሕማን አቡ ዓብድራሕማንም ዘግቦታል። ሙዓዝ ብኑ ጀበል፣ ሙዓዝ ብኑ ጀበል ስሙ ነው፣ ቅጥያ ስሙ አቡ ዓብድራሕማን ነው። ሁለቱም ናቸው ይህንን ሐዲስ የዘገቡት ማለት ነው። ምን ይላል? ረዲየላሁ ተዓላ አንሁማ፣ አላህ መልካም ስራቸውን ሁለቱም ይውደድላቸውና እንዲህ ይላሉ። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም عن رسول الله صلى الله عليه وسلم قال ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። اتق الله حيثما كنت፣ اتق الله አላህን ፍራ፣ حيثما كنت የትም ብትሆን አላህን ፍራ። وأتبع አስከትል السيئة መጥፎን ስራ الحسنة በመልካም ስራ تمحها ታጠፋልሃለችና። وخالق الناس ከሰዎች ጋር ደግሞ ተኗኗር بخلق حسن በመልካም ባህሪ ከሰው ጋር ተኗኗር። رواه الترمذي وقال حديث حسن وفي بعض النسخ حسن صحيح ይላል። ስለዚህ ይሄ ሐዲስ ደግሞ የመጨረሻችን ሐዲስ አቡ ዘር በዘገበው ሐዲስ ጁንዱብ ብኑ ጁናዳ እና አቡ ዓብድራሕማን ሙዓዝ ብኑ ጀበል ሁለቱ በዘገቡት ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። اتق الله አላህን ፍራ፣ حيثما كنت የትም ብትሆን አላህን ፍራ። ዋናው ምክር ይሄ ነው። የትም ሰው ለምሳሌ ሰው አደራ ቢላችሁ ምከሩን ቢላችሁ የመጀመሪያ ምክር ምንድን ነው? የትም ብትሆን አላህን ፍራ። እቺ የትም ብትሆን አላህን ፍራ ትልቅ ምክር ናት። ኢሕሳን ማለት ነው አይደለ? የትም ብትሆን አላህ ያየኛል ብለህ ማሰብ ትልቁ ቁልፍ ይሄ ነው። የትም ቦታ እኛ እንግዲህ ሁላችንም ወንጀል የምንሰራው ችግራችን ምንድነው? አንዳንድ ጊዜ ይሄን ስለምንዘነጋው ነው። አላህ ሱብሓነሁ ወተዓላ የትም ብንሆን አላህ ሱብሓነሁ ወተዓላ ያየናል። አላህ የትም ብንሆን ያየናል። ስለዚህ ያንን እያስታወስን ከልካይ ነገራችን ይሄ ነው። በቃ ገባ። ሁሉም ቦታ ላይ ይችን ማስታወስ ብንችል ኖሮ ከመጥፎ ነገር ምን ያደርግን ነበረ? ይከለክልናል ማለት ነው። የትም ብንሆን አላህ ያየናል። ኢተቂላሃ አላህን ፍራ፣ ሐይሱማ ኩንት የትም ብትሆን አላህን ፍራ። መስጂድ ውስጥ ስለሆንክ ቤትህ ምናምን ብቻ አይደለም። የትም ብትሆን ከሰው ጋር ስትኗኗር፣ ከቤተሰብህ ጋር፣ ከወላጆችህ ጋር፣ ከልጆችህ ጋር፣ ከመድረሳም ቢሆን መስጂድም ቢሆን ጎረቤትም አገርም ኳስ ስትጫወትም ይሁን የትም ቦታ ብትሆን አላህን ፍራ። ወአትቢዕ አስከትል፣ አሰየአተ መጥፎን ስራ አስከትል፣ አልሐሰነተ በመልካም። አያችሁ አይደለ? አንድ ሰው እንግዲህ ሰው ነው፣ ይሳሳታል። ማንም ሰው ወንጀል ይሰራል። ገባችሁ አይደለ? ከነቢያት ውጭ የተጠበቀ የለም፣ ወንጀል ይሰራል። የዛን ጊዜ ግን ምን ታደርጋለህ? ወአትቢዕ አስከትል፣ አሰየአተ መጥፎ ስራህን አስከትላት። በምን? አልሐሰነተ በመልካም ስራ። የሆነ መጥፎ ስትሰራ ምን አድርግ? በመልካም አስከትለው። ለምን? ተምሑሃ ታጠፋልሃለችና። ለምሳሌ አንድ ሰው ተሳስቶ ሰው ተሳደበ ወይ አማ፣ ማማት አሁን በእርግጥ ከባኢር ነው፣ ከትልቅ ወንጀል ነው አይደለ? ስለዚህ ቶበት ያደርጋል፣ አላህን ይቅርታ ይጠይቃል፣ ይመለሳል። ከዛ ምን ደግሞ ያደርጋል? ሰደቃ ማውጣት፣ ገባችሁ አይደለ? ሶላት ይሰግዳል፣ ሰደቃ ያወጣል፣ ውዱእ ያደርጋል፣ እንደዚህ እንደዚህ ገባችሁ አይደለ? ጥሩ ጥሩ ያደርጋል። ምን እንድታደርግላት ፈልጎ ያቺ የሰራትን መጥፎ ስራ ምን እንዲያደርግለት? እንዲያጠፋለት ማለት ነው። ስለዚህ አንዱ መፍትሄ ነው። መጥፎ ስራ ስትሰራ ተውበት ታደርጋለህ፣ ደግሞ ምን ታደርገዋለህ? ኸይር ስራ አስከትልበት እንዲያጠፋለህ ማለት ነው። ኸይር ስራ ስትሰራ እሳት ውሃ እሳት እንደሚያጠፋው ኸይር ስራ ስትሰራ መጥፎ ስራህን ምን ያደርግልሃል? ያጠፋልሃል ማለት ነው። ወኻሊቅ ናሰ ሰዎች ጋር ተኗኗር፣ ቢኹሉቅን ሐሰኒን በመልካም ባህሪ። ይሄ ራሱ አንድ መጥፎ ስራ ስትሰራ መጥፎ ስራህን ማጥፊያ ምንድን ነው? ከሰው ጋር በመልካም ባህሪ መኗኗር፣ ጨቅጫቃ ጨካኝ አትሁን ማለት ነው። ክፉ አትሁን፣ ለሰው ክፉ አትሁን፣ ጥሩ ሰው ሁን። ገባችሁ አይደለ? ከሰው ጋር ጥሩ ነገር እያሳየ፣ ጥሩ ባህሪ እያሳየ ከሰው ጋር መኗኗር፣ መጥፎ ሰው አትሁን። ሰው የሚያማ ሰው፣ ሰው የሚሳደብ ሰው፣ የሰው ገንዘብ የሚሰርቅ ሰው፣ የሰው ገንዘብ የሚወስድ ሰው፣ መጥፎ ፊት የሚያሳይ ሁሌ ሲያይህ መጥፎ ፊት አትሁን። ገባችሁ አይደለ? ጥሩ ሰው ሁን ማለት ነው ባጭሩ። ረዋሁ ትርሙዚ፣ ሐዲሱን ትርሙዚ ነው የዘገቡት ማለት ነው። እሺ፣ ሚን ፈዋኢድ ሀዘል ሐዲስ ይላሉ ሼኽ መሐመድ ሳልሕ አልዑሰይሚን። ከዚህ ሐዲስ የምንማረው አንደኛው ውጁቡ ተቅዋላህ፣ አላህን መፍራት እንዳለብን፣ የትም ቦታ ብንሆን አላህ ሱብሓነሁ ወተዓላ ምን ማድረግ አለብን? መፍራት እንዳለብን ነው። ሁለተኛው ደግሞ አነል ሐሰናት ዩዝሂብነ ሰይአት፣ ኸይር ስራ መስራት መጥፎን ስራ ምን ያደርግልሃል? ያጠፋልሃል ነው። ሶስተኛው ደግሞ አላህ ሱብሓነሁ ወተዓላ ለባሮቹ እንዴት ቸር እንደሆነ እንረዳለን ማለት ነው። ምክንያቱም በብዙ ምክንያቶች ወንጀላችንን የምናደርግ እንድናጠፋ ሰበብ ያበዛልናል ማለት ነው። አራተኛው የምንማረው ትምህርት ደግሞ አልሐሱ ዐላ ሙኻለቀቲ ናስ ቢኹሉቅን ሐሰን፣ ከሰዎች ጋር በመልካም ባህሪ እንድናኗር ያዘናል ሃይማኖታችን። መልካም ባህሪ ያሳይ፣ ሰደቃ ማድረግ፣ ስጦታ መስጠት፣ ገብቷችኋል አይደለ? ስጦታ ትሰጣለህ፣ ጥሩ ፊት ታሳያለህ፣ ለሙስሊም ወንድሞች ጥሩ ባህሪ፣ ለሙስሊም ወንዶች ፈገግታ ታሳያለህ፣ ይሄን የመሳሰለ ማለት ነው። ስለዚህ ሐዲሱ የ18ኛው ሐዲስ አለቀ። በዚሁ የአርበዑን ነወያ ደርሳችን አለቀ። በዚሁ ደግሞ የዛሬ ቅዳሜ የሰላሰቱል ኡሱልና የአርበዑን ነወያ ደርስ አለቀ። ይኸው እንደምታዩት ኢንሻአላህ አልሐምዱሊላህ ጥሩ እየሄደ ነው። ሰላሰቱል ኡሱል ኢስላም ሶስቱ መሰረቶች ላይ አርካኑል ኢስላም ጨርሰን አርካኑል ኢማን ነው። ቀጣይ ላይ ኢንሻአላህ የዛሬ ሳምንት አርካኑል ኢማን እና አርካኑል ኢሕሳን አብሮ ነው የምንጨርሰው። ከዛ አላህ ካለው ኢንሻአላህ ምን ይቀረናል ማለት ነው? የመጨረሻው መሰረት የሆነው ሰላሰቱል ኡሱል ውስጥ ሶስተኛው ነቢያችንን ማወቅ ነው። እሱ ደግሞ ምናልባት ሁለት ደርስ ወይ ሶስት ሊሆን ይችላል እንደ ሁኔታው፣ ያው እያለቀ ነው ማለት ነው። ሰላሰቱል ኡሱል። አርበዑን ነወያም እንደምታዩት ነው። ዛሬ 18ኛ ሐዲስ ጨረስን። 19 ቀጣይ ላይ እንጀምራለን። 42 ሐዲስ ነው። ስምንቶቹን የምንጨምራቸዋለን ኢንሻአላህ ካለልን 50ዎቹን እንቀራለን። ስለዚህ እየሄዱ ነው ማለት ነው። ጥሩ እየሄደልን ነው። ወላሁ አዕለም። እዚህ ጋር እናቆማለን። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ዛሬ ሳምንት እንገናኝ። ያው ደርሱ የሚጀምረው 12 ሰዓት ላይ ነው። ከሱብሒ በኋላ 12 ሰዓት ላይ ነው የሚጀምረው።